በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ልዑል እግዚአብሔር ሆይ እናመሰግንሃለን። ቅዱስ አምላክ ሆይ ስለዚች ዕለት ስለዚችም ሰዓት ክብርና ምስጋና ላንተ ይሁን። አባትና አምላክ ሆይ ሁላችንንም በምሕረት ጠብቀህ እንደገና በቃልህ እንድንገናኝ ይህንን መልእክት የሚሰሙትንም እኔንም ሁላችንንም እንደገና ለዚች ዕለት አድርሰህናልና ክብርና ምስጋና ውዳሴና አምልኮ ለአንተ ለአምላካችን ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እንደምን አላችሁ? እንደምን ቆያችሁ? ይህንን መልእክት የምትሰሙ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ካላመሰገን እውነተኛ ጸሎት አልጸለይንም። ዛሬ ሁለተኛውን ክፍል ጸሎት እናያለን። ባለፈው የመጀመሪያውን ስለ ጸሎት የጀመርነውን የመጀመሪያ ክፍል አይተን ነበር። መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው፣ ዛሬም እኔና እናንተ በየቀኑ በየሰዓቱ ስለምንጸልየው አባታችን ሆይ የሚለውን ጸሎት መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጸልይ ዘንድ አስተምረን በማለት በጠየቁት መሰረት ያስተማረውን የመጀመሪያ ክፍል ባጭሩም ቢሆን አይተን ነበር። ዛሬ ደግሞ ካላመሰገን እውነተኛ ጸሎት አልጸለይንም በሚል ርዕስ ሁለተኛውን የጸሎት ክፍል እናያለን ማለት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ዛሬ በምናየው የጸሎት ክፍል ላይ ለደቀ መዛሙርቱ ያስተማራቸው ስምህ ይቀደስ የሚል ነበር። በመጀመሪያው ክፍል አዎ በሰማያት የምትኖር አባታችን ሆይ የሚለውን አይተናል። ዛሬ ደግሞ በሁለተኛው ክፍል ስምህ ይቀደስ የሚለውን እናገኛለን። አዎ ስምህ ይቀደስ ብላችሁ ጸልዩ። እንግዲህ ይቀደስ ማለት ይመስገን ነው። አዎ ቀደሰ አመሰገነ ከሚለው የግዕዝ ቃል የተገኘ ሲሆን አዎ ቅዱስ የሆነውን እግዚአብሔርን ስለማመስገን አዎ ስምህ ይቀደስ ስምህ ይመስገን ብላችሁ ጸልዩ አለ። እንግዲህ ጸሎት በርካታ ሀሳቦችን አጭቆ የያዘ መሆኑን መረዳት ተገቢ ነው። ጸሎት ምስጋና ነው። ጸሎት አምልኮ ነው። ጸሎት ንስሐ ነው። ጸሎት ይቅርባይነት ነው። አዎ ጸሎት ስለሌላው መለመን፣ ስለ ራስም መለመን፣ አዎ ምልጃን፣ ብዙ ነገሮችን ሰብስቦ የያዘ በጸሎት ውስጥ የማይካተት ምንም ነገር የለም። አዎ ስለ ሌሎችም ስለ ራሳችንም በእግዚአብሔር ፊት መሻታችንን፣ ልመናችንን፣ ሸክማችንን፣ ጥያቄያችንን የምናቀርብበት ብዙ አይነት ሐሳቦችን ይዞ ሰብስቦ የያዘ መሆኑ ይታወቃል ጸሎት። እንዲያውም ነቢዩ ሳሙኤል እንደተናገረው አለመጸለይ ኃጢአት መሆኑን በአንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ አለ። ስለ እናንተ ነው የሚለው። ስለ ሌላው አለመጸለይ፣ በእግዚአብሔር ፊት መጸለይ የሚገባንን ነገር ሁሉ አለመጸለይ ኃጢአት ወይም በደል እንደሆነ ነቢዩ ሳሙኤል እየተናገረውን በአንደኛ ሳሙኤል በጠቀስኩላችሁ ላይ ተጽፎ እናገኛለን። ስለዚህ ጸሎት ብዙ ሐሳቦችን ሰብስቦ የያዘ እንደመሆኑ መጠን ዛሬ የምናየው ግን ስምህ ይቀደስ የሚለውን ይሆናል። መድኃኒታችን ኢየሱስ ክርስቶስ ይህንን ጸሎት አስተማረ። እንግዲህ በመጀመሪያ ስም ማለት የሕልውና መገለጫ ነው፣ የማንነት መገለጫ ነው። ሕያው እግዚአብሔር፣ ሕያው አምላክ፣ ቅዱስ እግዚአብሔር፣ ታላቅ አምላክ እና የእግዚአብሔርን ማንነት የእግዚአብሔርን ሕልውና አዎ የምንረዳበት ደግሞም ሕልውናውን እያሰብን ስሙን እየጠራን የምንጸልይበት ነው ጸሎት። አንዳንድ ጊዜ ሰዎች እንኳ ስማችንን ሳይጠሩ አንተ፣ አንቺ በሚሉበት ሰዓት አዎ ስም አለኝ እኮ በስሜ አትጠራም ወይ እንላለን። ምክንያቱም ስም የማንነት መገለጫ ስለሆነ ሕልውናን የሚገልጽ ስለሆነ ስምህ ይቀደስ ስንል ሕያው እግዚአብሔርን ታላቅ የሆነውን ማንነቱን፣ ክብሩን፣ ሕልውናውን እያሰብን መሆኑ ይታወቃል። ለምሳሌ አዳም ሕያው ነፍስ ላለው ሁሉ ስም ማውጣቱ ኦሪት ዘፍጥረት ምዕራፍ 2 ቁጥር 19 እና 20 ላይ ተገልጾ እናገኛለን። ሕያው ነፍስ ላለው ሁሉ ስም አወጣ ይላል መጽሐፍ ቅዱስ። ስለዚህ ስም የማንነት መገለጫ ነው፣ የክብር መገለጫ ነው፣ የህልውና መገለጫ ነው። ለምሳሌ አንድ ሰው ከሞተ በኋላ አስከሬን ይባላል። ምክንያቱም የነበረው ክብር፣ የነበረው ዝና፣ ያ ሁሉ ስም ማንነቱ ሁሉ ይቀርና አስከሬን በሚለው፣ ምክንያቱም ምድራዊ ህልውናው ስለቆመ፣ ምድራዊ ህልውናው ስላበቃ ሁሉን የሚገልጠው ሟቾች ሁሉ በሚገለጡበት አስከሬን በሚል ስያሜ ሲጠራ እንሰማለን። ስለዚህ ስም የህልውና መገለጫ ነው። ሁለተኛ ስም ትርጉም አለው። ስም ትርጉም አለው። እግዚአብሔር ያለና የሚኖር ተብሎ ተገልጿል። ሙሴ ወደ ፈርዖን በተላከ ጊዜ የላከኝ ማን ነው? አዎ ልበለው፣ አዎ ማን ነው የላከ ተብዬ ብጠራ ምን ልበል ባለው ጊዜ እግዚአብሔር ለሙሴ የተናገረው ነገር ቢኖር ያለና የሚኖር ወደ አንተ ላከኝ ትላለህ ነበር ያለው። ኦሪት ዘጸአት ምዕራፍ 3 ቁጥር 13 እና 14 ላይ። ስለዚህ ስም ትልቅ ትርጉም እንዳለው ልንረዳ ልናስተውል ያስፈልጋል። ያለና የሚኖረውን እግዚአብሔርን ስምህ ይቀደስ ስንል የእግዚአብሔርን ሕልውና ከነማንነቱ ክብሩን፣ ዝናውን፣ የእግዚአብሔርን የማንነቱን ትርጉም ጭምር እያሰብን ነው። አዎ ስሙ ቅዱስ መሆኑን እያሰብን፣ ስሙ ታላቅ መሆኑን እያሰብን፣ ገናናነቱን ክብሩን እያሰብን ስምህ ይቀደስ ብለን እንድንጠራ መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለቅዱሳን ሐዋርያት ዛሬም እኔና እናንተ የምንጸልየውን ይህንን ጸሎት አስተምሮናል። መድኃኒታችን ኢየሱስ ክርስቶስ ስለ ትስብእቱ ሰው ስለመሆኑ ስለተገለጹ ስሞቹ በተመለከተ በወንጌላውያን እንደተጻፈው ኢየሱስ ሕዝቡን ከኃጢአት የሚያድናቸው ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንደተገለጸው ኢየሱስ ማለት ሕዝቡን ከኃጢአታቸው የሚያድን ነው። ኢየሱስ የሚለው ስም ይህንን ትርጉም ይዞ እናገኛ። አማኑኤል እግዚአብሔር ከኛ ጋር፣ መድኃኔ ዓለም የዓለም መድኃኒት፣ ሌሎችንም የማንነቱ መገለጫ የሆኑ ስሞችን ትርጓሜያቸውን በዚህ መንገድ ተገልጾ እናገኛለን። ስለዚህ ስምህ ይቀደስ ስንል ቅዱስ የሆነውን እርሱን መጥራታችን፣ ማክበራችን፣ መታዘዛችንን የሚያስረዳ ነው። አንደኛ ሰው የተፈጠረው ስሙን ለመቀደስ ክብሩን ለመውረስ እንደሆነ ሁልጊዜ የምንማረው እውነት አለ። ስሙን በመቀደስ ስሙን በማክበር በመጨረሻ ደግሞ ክብሩን ለመውረስ ዘላለማዊ ክብሩን ለእኛም ስላካፈለን አሁንም በእምነት በመንፈስ ከእርሱ ጋር ከክብሩ ጋር የምንኖር ለመጨረሻ ደግሞ ለዘላለም የእርሱን ክብር መንግስቱን ለመውረስ እንደሆነ ይታወቃል። ስለዚህ ስምህ ይቀደስ ብለን እንድንጠራ፣ እንድናመሰግነው፣ እንድንጸልየው ታዘናል። ስምህ ይቀደስ ብለን ስንጸልይ ከቅድስናው ተካፋዮች መሆናችንንም ልናስተውል ይገባል። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይላል ሐዋርያው በዕብራውያን መልእክቱ ምዕራፍ 2 ቁጥር 11 ላይ። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። የምናመሰግነው ስምህ ይቀደስ በማለት የምናመሰግነው እርሱ የቅድስናው ተካፋዮች አድርጎናል። ክብርና ምስጋና ለአምላካችን ይሁን። ቅዱስ ስሙን ማመስገን እንደሚገባ መድኃኒታችን ኢየሱስ ክርስቶስ በዚህ መንገድ አስተማረ። የማናመሰግን ከሆን ግን በመግቢያ ላይ እንደጠቀስኩት በትክክል አልጸለይንም። ስምህ ይቀደስ ብለን ስሙን የማናመሰግን፣ ስሙን የማናወዳድስ፣ ስሙን ከፍ ከፍ የማናደርግ ከሆነ፣ ጸሎታችን ሁልጊዜም ስለ ግላችን ልመና፣ ስለ ግላችን ፍላጎት፣ ስለ ግላችን መሻት ብቻ ያተኮረ ከሆነ በትክክል አልጸለይንም። ምክንያቱም ስም ይቀደስ ብላችሁ ጸልዩ ብሎናልና። አዎ የብዙዎቻችን ሕይወት የብዙዎቻችን ጸሎት አዎ አብዛኛውን በሚባል ደረጃ ከማመስገን ይልቅ በምሬት በማጉረምረም ላይ እየተመሰረተ ነው። እግዚአብሔርን ከፍ አድርጎ ከማመስገን፣ ስሙን ከመቀደስ፣ ስሙን ከማመስገን ይልቅ ሁልጊዜም በጸሎታችን ጊዜ ሮሮ የምናበዛ፣ ስሞታ የምናበዛ አጉረምራሚዎች ጥቂት አይደለንም። ኖሮንም ሳይኖረንም፣ ሆኖልንም ሳይሆንልንም፣ የሆነልንን የተደረገልንን እግዚአብሔር ያደረገልንን ሁሉ ከስር ከስር እየረሳን ሁልጊዜም በማጉረምረም ሁልጊዜም በምሬት ላይ የተመሰረተ ጸሎት ያለን ጸሎተኞች ነን። ነገር ግን ጸሎታችን በምሬት በማጉረምረም በሐዘን ላይ ብቻ የተመሰረተ ይሆናል። ይህ እንዲህ አይነቱን ጸሎት መድኃኒታችን ኢየሱስ ክርስቶስ እንዳናበዛ፣ በእንዲህ አይነት ጸሎት ላይ የተመሰረተ ሕይወት እንዳይኖረን ስምህ ይቀደስ ብላችሁ ጸልዩ አለ። አዎ ብዙ ሰው እንደ ድመት እየበላችም እየተሰጣትም ሚያው ማለት ትወዳለች። እንዲህ አይነት ጸባይ ያለብን ሰዎች ጥቂት አይደለንም። እግዚአብሔር ሰጥቶን፣ እግዚአብሔር አድርጎልን፣ እግዚአብሔር ብዙ ነገር አከናውኖልንም ሁልጊዜም ስለተከናወነልን ነገር ማመስገን ሳይሆን ያስፈልገኛል፣ ጎድሎብኛል በምንለው ላይ ብቻ ሁልጊዜም ማጉረምረምን መሰረት ያደረጉ ጸሎቶች በብዙዎቻችን ሕይወት ይበዛሉ። ጸሎት ግን ምስጋና መሆኑን ከዚህ የጸሎት ክፍል መማር ይገባናል። እግዚአብሔር ከእስራኤላውያን ጋር በእስራኤላውያን ላይ ካዘነባቸው ነገሮች መካከል አንዱ ማጉረምረማቸው ነበር። በሙሴ በመሪያቸው በሙሴና በእግዚአብሔር ላይ ዕለት ዕለት ያጉረመርሙ ነበር። መናን አውርዶላቸው ውሃን ከአለት አፍልቆላቸው ይህንን ማመስገን በዚህ በሆነላቸው ነገር ማመስገን ሳይሆን ወደኋላ ተመልሰው የባርነት ኑሯቸውን የግብፅን ኑሮ በማሰብ በእግዚአብሔርና በሙሴ ላይ ስላጉረመረሙ የተሰጣቸውን የተስፋ ቃል እንዳይፈጸምባቸው ወደ ተስፋይቱ ምድር እንዳይገቡ በምድረ በዳ የመቅረታቸው ትልቁ ነገር አጉረምራሚነታቸው ነበር። ስለዚህ ጌታችን ምን አለ? ስምህ ይቀደስ ብላችሁ ጸልዩ። ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 6 ላይ እንደገለጸው በነገር ሁሉ አለ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ አለ። የሰው ልጅ የሚያስጨንቅ ነገር ሳይኖረው ቀርቶ አይደለም። በምድር እስካለን በዓለም እስካለን ድረስ ብዙ አስጨናቂ ነገሮች መኖራቸው ይታወቃል። ነገር ግን በነገር ሁሉ አለ በማግኘት በማጣት፣ በሐዘን በደስታ፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ። በመጨነቅ የሚሆን ነገር ስለሌለ መፍትሄው ያለው ስሙን በመቀደስ በመጸለይ በማመስገን በማምለክ እንጂ በመጨነቅ ምንም ነገር ስለሌለ በማንኛቸውም ነገሮች ቢሆኑ በጎደሉባችሁ በሚያስፈልጓችሁ ነገሮች እንኳ ባጣችኋቸው ነገሮች እንኳ ቢሆኑ አለ በምስጋናና በምልጃ በጸሎት አስታውቁ እንጂ በአንዳች አትጨነቁ። ጌታም እንደተናገረው በማቴዎስ ወንጌል ምዕራፍ 6 ላይ ተጨንቆ ከእናንተ መካከል በቁመቱ ላይ ስንዝር መጨመር የሚቻለው ማን ነው አለ። ከፀጉራችሁ መካከል ነጭ ወይም ጥቁር ማድረግ የሚቻለውስ ማን ነው? በማይቻለን ነገር ላይ መጨነቅ ሳይሆን መጸለይ እንደሚገባ ማመስገን እንደሚገባ መድኃኒታችን ኢየሱስ ክርስቶስ ያስተማረን ጸሎት ሁለተኛው ክፍል ይህንን ይመስላል። ዘማሪው አዎ ምስጋና ነው ስራዬ እንዳለው የሰው ልጅ ያመሰግን ዘንድ እንደተፈጠረ አዎ የመኖራችን እግዚአብሔርን የማምለካችን ትልቁ ነገር ምስጋና መሆኑን መድኃኒታችን ኢየሱስ ክርስቶስ ይህንን ጸሎት አስተምሯል። ስምህ ይቀደስ እንድንል ምክንያቱም ስምህ ይቀደስ ስንል ጠላት ያፍራል፣ ዲያብሎስ ያፍራል፣ ከሳሽ ያፍራል። አዎ በስሙ ላይ ባጉረመረምን፣ በእግዚአብሔር ላይ ባጉረመረምን ቁጥር ደግሞ ጠላት ይጠቀምብናል። ዳዊት በመዝሙሩ እንደተናገረው በስምህ በላያችን የቆሙትን እናዋርዳቸዋለን አለ። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ። አዎ ከጎልያድ ጋር ለሰልፍ በወጣ ጊዜ ከጎልያድ ጋር ለመዋጋት በወጣ ጊዜ ጎልያድን የተናገረው ነገር ቢኖር ዳዊት አዎ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። አዎ በሰራዊት ጌታ በእግዚአብሔር ስም አለ እመጣብሃለሁ። በጠላት ላይ መውጣት የምንችለው፣ ጠላትን ድል ማድረግ የምንችለው፣ ጠላትን ማሳፈር የምንችለው በስሙ እንደሆነ፣ በስሙ ጠላትን ማሳፈር፣ ጠላትን ድል ማድረግ እንደሚቻል ስሙ ያለውን ትልቅ ኃይል ሲያስገነዝበን ስም ይቀደስ ብላችሁ ጸልዩ አለ። ስም ይቀደስ ብለን በማመስገን የማንጸልይ ከሆነ፣ የማናመሰግን ከሆን ጸሎታችን እውነተኛ ጸሎት አይደለም ማለት ነው። ሰባዎቹ ወደ ጌታ ቀርበው ጌታ ሆይ አጋንንት ስንኳ በስምህ ተገዝተውልናል አሉት። አጋንንት ስንኳ በስምህ ተገዝተውልናል። አጋንንትን ድል ማድረግ የሚቻለው በስሙ እንደሆነ፣ ኢየሱስ በሚለው ስም በእግዚአብሔር ስም እንደሆነ የተገለጸው ቃል ይህንን ያስረዳል። ስለዚህ ስምህ ይቀደስ የሚለው ትልቅ መለኮታዊ ኃይል እንዳለው፣ ድል ማድረጊያ እንደሆነ፣ ማሸነፊያ እንደሆነ፣ ከዛም አልፎ ደግሞ የተጠራ ነው የምናምነው በምናምነው አምላክ ፊት ስምህ ይቀደስ ብለን ለመጸለይ መሆኑን መድኃኒታችን ኢየሱስ ክርስቶስ ምን አለ? ስምህ ይቀደስ ብላችሁ ጸልዩ አለ። አዎ ለዛሬ የመጨረሻ የምናደርገው አዎ ስሙን በከንቱ መጥራት እንደማይገባ ነው። ይህንን በጣም ልናስተውል ያስፈልጋል። ስምህ ይቀደስ ብለን እንድናመሰግነው እንጂ ስሙን በከንቱ መጥራት ትልቅ በደል እንደሆነ ኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ እንደተገለጸው የእግዚአብሔርን የአምላክህን ስም በከንቱ አትጥራ። የእግዚአብሔርን ስም በከንቱ አዎ የሚጠራን ከበደል አያነጻውምና። የእግዚአብሔርን ስም በከንቱ የሚጠራን ከበደል አያነጻውምና። ልብ በሉ። ስሙን በከንቱ መጥራት በደለኛነት ነው፣ አያነጻውም ነው የሚለው። ብዙ ጊዜ እግዚአብሔርን፣ አማኑኤልን፣ ኢየሱስን፣ መድኃኔ ዓለምን፣ ሌላም ሌላም ስለ ቅዱሳንም ማርያምን፣ ሚካኤልን፣ ገብርኤልን ሌላም ሌላም የምንላቸው እንዲህ አይነቱን ስም አዎ በከንቱ የምንጠራ፣ ያለ ምክንያት የምንጠራ አዎ በደለኞች መሆናችንን ልናምን ይገባል። አንዳንድ ጊዜ በክፍል አንድ ላይ ስለ ግብዞች፣ ስለ አሕዛብ በከንቱ ስለ መድገም የተነገረውን ጸሎት እዚህ ላይ ማስታወስ እንችላለን። ከንቱ የሆነባቸው ዝም ብሎ ስለሚያነበንቡ ነው ብለናል በወቅቱ ክፍል አንድ ላይ። አሁንም ዝም ብለን በከንቱ እግዚአብሔርን ብለን ስሙን የምንጠራ፣ መድኃኔዓለምን፣ አማኑኤልን፣ ሌላም ሌላም እያልን ስሙን የምንጠራ፣ ሚካኤልን፣ ገብርኤልን፣ ማርያምን ብለን ሌላም ሌላም አዎ የቅዱሳንንም ስም የምንጠራ ሁላችንም በደለኞች መሆናችንን አዎ ቃሉ ይናገራል። በከንቱ የሚጠራን አለ ከበደል አዎ አያነጻም። ስሙን በከንቱ መጥራት በደለኛነት መሆኑን ስለለመድ ነው ብቻ ስለጠራን እነርሱን ያከበርን የምንመስል፣ እነርሱን የወደድናቸው የምንመስል በደል ውስጥ መሆናችንን በጣም ልናስተውል ያስፈልጋል። ጌታ በቃሉ እንደተናገረው በማቴዎስ ወንጌል ምዕራፍ 5 ቁጥር 37 ላይ እንደተናገረው ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከነዚህ የወጣ ከክፉ ነው አለ። ከነዚህ የወጣ ከክፉ ነው። ከክፉ ነው ማለት ከጠላት ከዲያብሎስ ማለት ነው። ክፉ የተባለ ሰይጣን ዲያብሎስ ስለሆነ ከክፉ ነው። አዎን አዎን ከማለት ውጭ፣ አይደለም አይደለም ከማለት ውጭ የእግዚአብሔርን ስም በመጥራት፣ የቅዱሳንን ስም በመጥራት በከንቱ የእግዚአብሔርንም ሆነ የቅዱሳንን ስም መጥራት በደለኛነት ነው። ከዛም አልፎ ከክፉ ከዲያብሎስ ነው አለ። ስለዚህ የእግዚአብሔርን ስም በከንቱ እንዳንጠራም ልንጠነቀቅ ልናስተውል ያስፈልጋል። መድኃኒታችን ኢየሱስ ክርስቶስ ይህንን ጸሎት ለደቀ መዛሙርቱ ትኩረት አድርጎ ሲያስተምር እያንዳንዱን እንዲያስተውሉ፣ እግዚአብሔርን እንዲያከብሩት፣ እንዲያመሰግኑት፣ ለስሙም እንዲጠነቀቁ ነው። እኔና እናንተም ለስሙ በመጠንቀቅ እንድንጸልይ እግዚአብሔር ይርዳን። ሁለተኛው የጸሎት ክፍል ይህንን ይመስላል። እግዚአብሔር ቢፈቅድ ደግሞ በሦስተኛው ክፍል እንገናኛለን። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን።